አሰላሙ አለይኩም ወረህመቱላህ ወበረካቱ። ክቡራትና ክቡራን የቲክቶክም ሆነ የዩቱብ ቻናሌ ቤተሰቦች እንዲሁም የቴሌግራም፣ የዋትሳፕ፣ የፌስቡክም ቻናልና ግሩፖች ተሳታፊ ታዳሚያን ተከታታዮች የሆናችሁና በየጊዜው ለሚተላለፈው የዳዕዋ ስርጭት ወይም ቪዲዮ በጣም አስደሳች የሆኑና አብዛኛዎቹ ዱዓ የተመላባቸው comment ኦች ናቸው የማስተውለው። ይሄ ትልቅ ሸጃ ነው። ወላሂ በአጸፋው ለእናንተም እንደዛው አላህ ያደርግላችሁ ነው ምለው ባየሁት ሰዓት ሁሉ ማለት ነው። ጀዛኩሙላህ ኸይር እህትና ወንድሞቼ በሙሉ፣ አላህ ስብሓነሁ ወተዓላ ዱዓቸውን መቅቡል ካደረገላቸው ባሮቹ ያደርግላችሁ። ለሁላችንም እንደዛው አንድ ሙስሊም ለሌላው ሙስሊም ያደረገውን ዱዓ አላህ መቅቡል እንደሚያደርግ ነቢያችን ስለነገሩን በዚህ ተስፋ እናደርጋለን ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት አጠር ያለ የቪዲዮ መልእክት አንዲት እህታችን የምታስተላልፈው ነው። ምስሏን ማስተላለፍ አልፈልግም። ድምጿን ብቻ አሰማችሁና በቀጥታ ወደ እሷ ምላሽ እንገባለን። አንዳንድ ሀሳቦቿ ላይ ተጨማሪ የማደርገው አለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላህ።
በአላህ ስም ለያዛችሁ ሙስሊሞች እስቲ ጥያቄ ልጠይቃችሁ።
እስኪ ወደ ጥያቄዋ ከመግባታችን በፊት ብዙ ጊዜ አንዳንድ ቪዲዮዎች ላይ አስተውላለሁ። በአላህ ይዣችኋለሁ፣ በአላህ ይዣችኋለሁ ምን ማለት ነው? ከየትኛው ሀዲስ የተገኘ አባባል ነው? ከየትኛው የቁርአን አያ የተገኘ አባባል ነው? ከየትኛው የሰለፎቻችን ወይም የታላላቅ የስኮላሮች የምሁራን አስተምህሮት በኪታቦቻቸውም ይሁን ከአቅዋላቸው ውስጥ የትኛው ላይ የተገኘ ነው? ይሄ በአላህ ይዣችኋለሁ የሚለው እንደዚህ አይነት ከመሬት ተነስቶ መያዝ የለም በኢስላም ውስጥ። ይቺን አይነት አባባል አትበሏት፣ አርሟት የምትሉም ካላችሁ አግባብም አይደለም። ለአላህ ብላችሁ ይሄን ነገር ልትተባበሩኝ ከቻላችሁ ተባበሩኝ። ትብብርም ከሆነ የሚጠየቀው አንዳንዱ ይመጣና የቅያማ ዕለት እጠይቃችኋለሁ፣ ይህንም ቪዲዮ copy link ካላደረጋችሁ ለቲክቶክ ማለት ነው፣ ዩቱብም ከሆነ ደግሞ share ካላደረጋችሁ የቅያማ ቀን እጠይቃችኋለሁ። በቪዲዮ share ስላላደረግኩ ልትጠይቀኝ ነው ወይም ልትጠይቅኝ ነው? ምናልባት የመጠየቅና የዛን ዕለት እኔን የመውቀስ እኔን የመክሰስ አቅሙ ይኖራችሁ ይሆን? ይቻላል። እባካችሁ ስለ አኸራ ጉዳይ እንማር መጀመሪያ። ይሄ ከአቂዳ መሰረቶች ውስጥ አንዱ أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره وباليوم الآخر፣ በአኸራ በመጨረሻው ቀን፣ በፍርድ ቀን፣ በሂሳብ ቀን፣ በጀነቱ፣ በጀሃነሙ፣ በሲራጡ ማመን ማለት እኮ ነው። በዚህ ያመነ ሰው እንደፈለገ እንደዚህ አይናገርም። እባካችሁ እንዲህ አይነት ንግግሮችን አቁሟቸው፣ አትበሉ ለማለት ነው።
የአላህ ቃልና የአላህ ቤት ልዩነቱ ምንድን ነው? ቁርአንና መስጊድ ልዩነቱ ምንድን ነው? ባለፈው አንዲት ወገናችን ቁርአን እዛ ቁርአኑ ከመዝሙር ጋር አቀነባበረች ብለን ብዙዎቻችን ቪዲዮ ሰርተናል፣ ድርጊቱንም አውግዘናል። ጉዳዩን በአረብኛና በእንግሊዝኛ እስከ መስራት ድረስ አሲያና ሙቤ ወንድማችን፣ እኔ ማወቅ የምፈልገው አንዲት እህታችን ይሄንን አንዲት ወገናችን ይሄንን ቁርአን ይዛ ስለጨፈረች ይህንን አክል ያወገዝንበት አቅም ካለን ስለዚህ መስጊድ ግን የማውራት ሞራኑንም አቅሙንም እንዴት ያጣ ነው? አሲያና ሙቤ ሁል ጊዜ live ይገባሉ። አጀንዳቸው ግን ሌላ ነገር ነው።
እሺ መልካም። አሁን እዚህ ጋር እኔ ስለ አሲያና ሙቤ ለማውራት ፈልጌ አይደለም። እህታችን ያመጣችው ሀሳብ በጣም ወሳኝ የሆነ ሀሳብ ነው። ምን ልትል ፈልጋ ነው? እኔም እንደተረዳኋት ከሆነ የእሷ ሙሉ የመልእክቷ አቅጣጫው የሚጠቁመው መስጂድ ፈርሶ ሀዲያ ዞን ላይ መስጂድን አፍርሰው ጴንጤዎች church ሊሰሩበት ዝግጅት እያደረጉ ነው የሚል አስደንጋጭ መልእክት ነው ይዛ የመጣችው። በጣም የሚያሳስብ ጉዳይ ነው ይሄ። እውነትም የሚሆን ከሆነና ሆኖም ከሆነ በአካባቢው ሙስሊም የለም ማለት ነው። አንድ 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 ሙስሊም ካለ በቂ ነው ይህን ለማስቆም። ወላሂ አንድ ሁለት ሶስት አራት ሙስሊሞች በቂዎች ናቸው። እንዲህ አይነት ነገር ሊደረግ ተዘጋጅቶ መስዋዕትነት ከፍለው ይህን ነገር የማስቆም ማንነት ሊኖራቸው ይገባል።
አንድ ሙስሊም፣ ሁለት፣ ሶስት፣ አራት፣ ቢበዛ አምስት ሙስሊሞች በቂዎች ናቸው። ምንም ሙስሊም የለም ካልተባለ በስተቀር ማለት ነው። ሁለተኛ፣ በአካባቢው የወረዳ መጅሊስ፣ የዞን፣ የክልል መጅሊስ እስከ ፌዴራል መጅሊስ ድረስ በእንትን በሰንሰለት የተዋቀረ መጅሊስ አለ። የአካባቢው የእስልምና ጉዳይ ይመለከቷል። የመጅሊሱ መጠሪያ ስሙ የእስልምና ጉዳዮች ምክር ቤት፣ የእስልምና ጉዳዮች ጽሕፈት ቤት ነበር። የእስልምና ጉዳይ የመስጊድ መፍረስም ሆነ መገንባት የእስልምና ጉዳይ ነው። ይቺ እህታችን የምታመጣው ነገር፣ ከአሁን በኋላ የምትገልጸው አገላለጽ፣ ስለ መስጊዱ የምትናገረው ነገር እውነት ከሆነ በአካባቢ ያላችሁ ሙስሊሞች የላችሁም ብለን እንደመድማለን። ከዛ በኋላ እኛ ድምፃችንን ወደምናሰማው አቅጣጫ እናሰማለን ማለት ነው። ሲቀጥል መስጊድና ቁርአን ልዩነቱ ምንድን ነው ላልሹ በጣም ከፍተኛ ልዩነት አለው። መስጂድ የተወሳው ቁርአን ውስጥ ነው። وأن المساجد لله فلا تدعوا مع الله أحدا ብሎ አላህ መስጂድን በቁርአን ውስጥ ነው ያወሳው። መስጂድ መክሉቅ ነው። ቁርአን ደግሞ የአላህ ሲፋ ነው። ተግባባን? የአላህ ሲፋ ነው። ወረቀቱ፣ ክርታሱ፣ ጽሁፉ፣ ቀለሙ ሳይሆን ቃሉ የአላህ ሲፋ ነው። ኢማም አሕመድ ቢን ሐንበል ቁርአንን መክሉቅ ነው በል ተብለው ነው አልልም፣ መክሉቅ አይደለም የአላህ ስብሓነሁ ወተዓላ ሲፋ ነው በማለታቸው ነው በእስራት ሲንገላቱ ሲሰቃዩ የነበረው። መጨረሻ ላይ አላህ ፈረጃቸው፣ ኢማሙ አህሉ ሱና ተባሉ። በአንድ ባንድነታቸው የከፈሉት መስዋዕትነት እዚህ ደረጃ ላይ አድርሷቸዋል። አለይሂ ረሕመቱላህ። እና እህታችን ቁርአንና መስጊድ ልዩነቱ ምንድን ነው ላልሽው በጣም ከፍተኛ ልዩነት አለው። ይሄንን ልታወዳድሪ አትሞክሪ። ሶስተኛ ነጥብ፣ ሙቤና አሲያ መጅሊስ አይደሉም። እነሱ መጅሊስ አላላ አይደሉም። እነሱ ላይ ብቻ የሚነጣጠር ነገር መኖር የለበትም። ሁሉም ሙስሊም ተጠያቂ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በቁርአን እንዳሉት፣ ማን ነው በሐዲት፣ አፍወን፣ በሐዲታቸው እንዳሉት ኩሉኩም ራዒ ወኩሉኩም መስኡሉን አን ራእየቲሂ፣ ሁላችሁም በጠበቃችሁት ባያችሁት ነገር በሚጓደል ነገር ሁሉ ተጠያቂዎች ናችሁ አሉ። أمر بالمعروف نهي عن المنكر መደረግ ባለበት ጉዳይ ላይ ባላደረግን ጊዜ እንጠየቃለን። ነገሮች ሲበላሹ ባየን ጊዜና ዝም ካልን እንጠየቃለን። ወንጀል በሰራነውም ነገር እንጠየቃለን። በጠበቅነው ነገር ተጓድሎ ከተገኘ እንጠየቅበታለን። በቤታችን ጉዳይ ሊሆን ይችላል። ሚስት በባሏ ሐቅ፣ ባል በሚስቱ ሐቅ፣ ልጆች በወላጆቻቸው፣ ወላጅ በልጆቹ፣ አሰሪ በሰራተኛው፣ ሰራተኛ በአሰሪው፣ ተመሳሳይ በሆኑ ጉዳዮች ላይ ሁላችንም ከተጠያቂነት አናመልጥም ማለት ነው። የሁሉም ጉዳይ ነው። ይህን ነገር መስጊድ የሀዲያ ዞንን መስጊድ ችግር አምጥተሽ እዚህ ጋር social media ለተወሰኑ ሁለት ሰዎች ማቅረቡ ብቻውን በቂ ነው አይደለም። እኔ በበኩሌ ሁሉንም የሚመለከት ነው። ሙስሊሞች ወንድሞቼና እህቶቼ ብለሽ አቅርቢ። በዛ ሰዓት ይሄ ቪዲዮ እነሱ ጋርም ከደረሰ የ social media የቲክቶክ የማስተባበሩ አቅም ስላላቸው እነሱ ደግሞ በዚህ በኩል ስራቸውን ይሰራሉ። አንቺም መስራት አለብሽ፣ እኔም መስራት አለብኝ። ሁሉም ነው መስራት ያለበት። በተወሰኑ ሰዎች ላይ ብቻ ማነጣጠሩ ተገቢ አይደለም ለማለት ፈልጌ ነው ይህንንም ያመጣሁት። ዋናው ነገር ግን ጉዳያችን ዋናው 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 የገደለው ጉዳይ የምንለው የመስጂዱ እውነትም እንደተባለው ሊፈርስ ነው ወይ፣ የጴንጤዎች church ሊሰሩበት ነው ወይ? ይሄንን አዎ ወይም አይደለም የሚለው መልስ በአጭር ጊዜ ውስጥ የአካባቢው ሙስሊሞች የሆናችሁ ወንድምና እህቶች ስለ ጉዳዩ ተከታትላችሁ ለሚዲያ ልታበቁት ይገባችኋል። የአካባቢያችሁ የዞን የወረዳ መጅሊስ የማይሰራ ከሆነና የተኛ ከሆነ ወደ ክልል መጅሊስ ከፍ አድርጉት። እዛም አካባቢ ይህ ሳይሰራ አይቀርም እኮ፣ ሁሉም ለዲኑ ይመለከተዋል። ሐቂቀተን ማንም በዚህ ጉዳይ ችላ ይላል ብዬ አልጠብቅም። ግን ከሆነና ለዘብተኞች ከሆኑባችሁ አዎንታዊ ምላሽ ካልሰጡ ሂዱኑ እስከ ላይ ፌዴራል ድረስ፣ ፌዴራል መጅሊስ ድረስ ሄዳችሁ ማመልከት ትችላላችሁ። ደግሞ መጅሊስ ብቻ አይደለም፣ እስከ ጸጥታ ቢሮ ድረስ ጸጥታ አስከባሪ ወደሆኑ ቢሮዎችና ወደሚመለከታቸው አካላት ድረስ መድረስና ጉዳዩን ወደዛ ማመልከት ትችላላችሁ። ማንም የማንንም ቤት ማፍረስ አይችልም። አይደለም መስጊድ፣ የግላችንን ቤት እንኳን ማፍረስ አይችሉም። መስጊድ ከቤቶቻችን ስለሚበልጥ ማለት ነው።
ሙስሊሞች ለእናንተ ጥያቄ አለኝ።
ይቻላል።
ለምንድን ነው ስለዚህ መስጂድ ማውራት የማትፈልጉት? ይሄ መስጂድ የሚገኘው ሀዲያ ውስጥ ነው፣ ሆሳና አቅራቢያ። ይሄ መስጂድ ለ20 ዓመት ተቀምጧል። ከዚህ መስጂድ አጠገብ ደግሞ አቅራቢያው ላይ ሌላ መስጊድ አለ። በዚህ መስጊድ አጠገብ መጥተው የአክፍሮት ኃይሎች ወይም የሌላ እምነት ተከታዮች መጥተው church ሊሰሩ ነው።
እሺ፣ ሆሳና አካባቢ ሀዲያ ውስጥ ነው ያለው አለች እህታችን። በእርግጥም የዛ አካባቢ ሰው አለመሆኗን ነው የተረዳሁት። ሀዲያ ዞን ከተባለ ሆሳና ከተማ ውስጥ ሊሆን ይችላል። ወደ ፎንቆ ሊመጣ ይችላል። ወደ ሻሾጎ አካባቢ ሊሆን ይችላል። ወደ ሌሎችም ወረዳዎች ሊሆን ይችላል። Anyway የቦታው ስም በትክክል ተጠቅሶ፣ የመስጊዱ ስሙ ተጠቅሶ፣ የአካባቢው የሰፈሩ ስም ጭምር ሳይቀር ተጠቅሶ በቪዲዮ ተሰርቶ በአስቸኳይ እንዲመጣ እንፈልጋለን። እኔ እፈልጋለሁ በበኩሌ። እህታችን ይህንን መስጊድ ፎቶን የማግኘት እድሉን አግኝተሻል። አሁን ደግሞ ወደ አንቺ ይሄ ቪዲዮ እንዲደርስሽ ከወዲሁ መልእክቴ ነው። እንደደረሰሽ ወዲያው ከአካባቢው ነዋሪዎች ጋር ግንኙነት በመፍጠር እኔም የራሴን ጥረት አደርጋለሁ። በዚ አጋጣሚ ወደ ሀዲያ ዞን አካባቢ ከማውቃቸው ወንድሞች ጋራ በመገናኘት በጉዳዩ ላይ እስኪ ምን ያህል ነው ይሄ ነገር የተባለው፣ የትስ ቦታ ነው የሚለውን እኔም እጠይቃለሁ። አንቺም ተከታትለሽ ቪዲዮ እንዲሰሩልሽ ማድረግ ነው። እንደውም ቪዲዮ ነበር ማምጣት የነበረብሽ፣ ፎቶግራፍ ነው ከጀርባሽ የመስጊድ ፎቶግራፍ የማየውና አሁንም እዚህ ላይ ቪዲዮ ተሰርቶ በቀጥታ ይምጣ፣ በቀጥታ ቪዲዮ ተሰርቶ ይምጣ። ይህን ነገር ወደሚመለከተው አካል በቅደም ተከተል ወይም በተዋረድ chain ኑን ጠብቆ ለማስተላለፍ እንሞክራለን በአላህ ፈቃድ ማለት ነው። በተረፈ የሁላችንም ግዴታ ነው። የተወሰኑ ግለሰቦች ግዴታ ብቻ አይደለም። በተለይ በተለይ በአካባቢው የሚገኙ የመጅሊስ ኃላፊዎች፣ የመጅሊስ ሰራተኞች ወንድሞች ኃላፊነትና ግዴታ ነው። ምናልባትም ይሄን ነገር አንቺን ቀድመው እነሱም ሪፖርት አድርገውም ሊሆን ከቻለ فبها ونعم ማሻአላህ፣ መልሱን መጠበቅ ነው። እኔም በበኩሌ የማስተላልፈው መልእክት ይኸው ነው። መጨረሻ ላይ ግን ለማለት የምፈልገው ነገር ቢኖር አንድ ነገር ሲበላሽ፣ ሲጓደል፣ ኢስላማዊ የሆኑ ችግሮች ሲከሰቱ ቶሎ ብለን መጅሊስ ምን ይሰራል እንደ መጅሊሱ ምንድን ነው? ዝም ብሎ ነው እንደ የተቋቋመው? ዝም ብሎ ነው እንደ የተመሰረተው? እንደ አይነት ነገር ከማለት እናቁም። አንድ አይነት ችግር በተከሰተ ጊዜ ወይም የሆኑ የተወሰኑ ግለሰቦች፣ የተወሰኑ ሰዎች በተቸገሩበት አጋጣሚ መንግስት ምን እየሰራ ነው? ኧረ እባካችሁ ፌዴራል መስጊድ መጅሊስ ምን እየሰራ ነው? መጅሊስ ምን እየሰራ ነው? እነከሌ ምን እየሰሩ ነው? ተብሎ ግለሰቦች ላይ እና ተቋማት ላይ ጣት መቀሰሩ አስፈላጊ ነው ብዬ አላምንም። እኔ በበኩሌ በሚገባው መልኩ መልእክቶችንና information ኖችን ማስተላለፍ ነው፣ መቀባበል ነው። ጊዜያችን አሁን ያለንበት ወቅት እኮ የቴክኖሎጂና የ information ወቅት እኮ ነው። Information መለዋወጥ ስንችል መወቃቀሱ ግን ውጤት ሊያመጣ አይችልም፣ እንደኔ ግምት ማለት ነው። እና በዚህ መልኩ እናስብበት። ወሰላሙ አለይኩም ወረህመቱላህ ወበረካቱ።